እንደዚህ ሲያስጨንቀን የዋለው prank ነበረ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላም ናቸው። ሰላማችሁ ይብዛልኝ። ዋናው ነገር እንኳንም prank ሆነ። በእውነት በጣም ብዙ ሰው በጣም ተጨንቆ ነበረ። ለምን ያው እንደዚህ ብለው መተው አያውቁምና ምን ገጠማቸው ብሎ በጣም ብዙ ሰው ሲያስብ ነበረ። ምክንያቱም prank እንደሚደራረጉ ግልጽ ነው። ግን ከ prank ጀርባ ደግሞ ሌላ ነገር አለ። የሰው ልጅ ብዙ የሚያልፉባቸው ፈተናዎች አሉና ምናልባት ከሱ መካከል አንዱ ከሆነ ብለን ነበረ የጠረጠርነው። ግን ደግሞ የጠረጠርነው ሌላ ነው፣ እያመጡት ቪዲዮ ሌላ ነው። ተመስገን፣ ዋናው ይሄ ነው። እንኳንም prank ሆነ። ያው በ prank ኡ ደግሞ ሀይሚዬን ቅጥልጥል አድርገ ብታናድዳትም ብታገኛትም እኛ ግን prank መሆኑ በጣም አስደስቶናል። እኔ አስደስቶኛል። እንግዲህ እኔ እንዳስደሰተኝ ሌሎቻችሁ የተጨነቃችሁበት ስለነበረ ያስደስታችኋል ብዬ ተስፋ አደርጋለሁ። ዩቲዩብ ላይ እንዳለ ሆኖ በቲክቶክ መንደር ደግሞ በጣም ታሞ ነበር። ራሴን እስከ መታመን ድረስ ማለት ምንድን ነው የተፈጠረ ብዬ እያሉ እያወሩ ነበር እና በጣም ከባድ ነው። አንዳንዴ ደግሞ ያው ሁሉም ነገር በልኩ ሲሆን ነው ጥሩ እንጂ ከልክ ያለፈ ሲሆን እራሳችንም አልፎ ሊጎዳ ስለሚችል ያው ለራሳችን ማን አለው እኛስ ማን አለን በሚለው እራሳችንን እየጠበቅን በፍቅር መውደድ አለብን ማለት ነው። እና ማለት እኔ ብዙ ስለሰማው በጆሮዬ ነው የሰማው፣ እንደው አይቼም አይደለም በጆሮዬ ነው የሰማኋት እንደዛ ስትልና እንግዲህ ሀይሚዬና ብሩኬ በታምር እንዲከፋቸው የማንፈልጋቸው ሰዎች ናቸው። ሁሌም ሳቃቸውን ነው የምንፈልገው፣ ደስታቸውን ነው የምንፈልገው። ቢቻል ቢቻል ሁሌም ሁሌም ፊታቸው ላይ ፈገግታ ባይጠፋ፣ ሁሌም ሳቅ እና ጨዋታ ቢሆን ቤታቸው ደስ ይለናል። እና እንግዲህ ያው ብሩኬ ያመጣው prank ትንሽ ከበድ ይል ነበረ። በደካማ ጎኗን የመጣባት በእሙሽ ነው የመጣባት ማለት ነው። ያላለችውን እሙሽን ሲጠራችን ልጅ ሙሽሽ አድርጎ ነው ያስቀመጣት። ምክንያቱም ብሩኬ እሙሽ ምንም ትበል ምንም ያምናል ይሰማል አይደለ? ሀይሚዬ ደግሞ ተጠራጠረች። ራሷን እስከ መጠራጠር ድረስ ነው የደረሰችው። ምናልባት ሳላውቅ ያስቀየምኩት ካለ ይቅርታ ጠይቃለሁ እስከ ማለት ሁላ ነው የደረሰች። እና በእውነት ሀይሚ ግን እኮ ትዕግስቷ ማለት ይሄ ወጣ ያለ ባህሪ የለባትም። እንደዚህ በመጥፎ ነገር እንኳን ሲያናግሯት አለ አይደለ ሰውን ለመረዳት ሰው እንዲረዳት ለማድረግ በጣም ትጠራለች። እና ብሩኬ እያስረዳችው ነበረ፣ ግን እሱ ሊረዳት አልፈለገም። አውቆ እኮ ነው የሚያጣምባት። ወይ ጉድ! የዛሬማ ይለያል። ጭራሽ ያው ብሩኬ ቦዘኔ ነው እያልሽ ታወሪያለሽ ለጓደኞች እንደዚህ አይትመስኝም ነበር አላት። እና ይህን ያክል ቀልብ መግፈፍ ምን አስፈለገ? አንተ ግን ኧረ አታርፍም። ያው እንግዲህ እኔ ብዙ ችዬሽ ነው እንጂ እስካሁን ባህሪሽ ኃይለኛ ነው፣ ጨቅጫቃ ነሽ፣ በቃ መጥፎ ባህሪ ያለብሽ ግን እኔ ችዬሽ ነው እስካሁን ሲላት በጣም ነው ያስደነገጣት። ለምን አለ አይደለ እናንተ የማታውቁት የሆነ እኮ የሆነ ድብቅ ባህሪ ሊኖራችሁ ይችላል። በስህተትም ሳይሆን ሳታውቁት የምታደርጉት ያንን ባህሪያችሁን ደግሞ አብሯችሁ ያለ ሰው በዙሪያችሁ የሚመለከቱ የሚያዩ ሰው ይሄ ነገር ልክ አይደለም ብሎ ሲነግራችሁ ከዛ ነገር ትቆጠባላችሁ። ያው አንድ ሰው ስህተት ሰርቶ ያ ስህተቱ ካልተነገረው ስህተት የሰራ አይመስለውም። ሁሌም ይደግመዋል። ሁሌም ምክንያቱም ለሱ ስህተት አይመስለውም እና ስህተቱ ሲነገረው ከስህተቱ ይታረማል። ባህሪያችንም እንደዛ ነው። መጥፎና አስቀያሚ ባህሪ ካለን በዙሪያችን ያለ ሰው ካልነገረን እኛ አናውቀውም እና ይሄን ለማስረዳት ስትሞክር ግን አውቆ ይጠመዝዝባት ነበረ። ጭራሽ ወደ እሱም ወደ ሙሽም ይወስደው ነበረ እና የተለያየ prank ነው ያደረጋት ማለት ይቻላል። እኔ መጥፎ ነው ብለሽ ታወሪያለሽ ይላታል አንዴ። ሲቀጥል ሂጂ በቃ ከኔ ጋር መስራት አንፈልግም፣ አብረን መቀጠል አንፈልግም። እሙሽ ካልወደደችሽ እኔ አልወድሽም። እኔ ቃል አስገብታኝ ነው እንደውም ፈጣሪ ይቅር ይበለኝ። እኔ እሷ ቃል አስገብታኝ አንቺን ላገኝሽ የፈለግኩት ለመጨረሻ ልሰናበትሽ ልነግርሽ ነው እያላት ነበር። እና ያው እንግዲህ ለወንድሙ በቀል ብሎ ነው እሙ ያው እሙሽ እናቱ ጋጠ ወጥ ብላለች። ኧረ ብሩኬ ዛሬው ሲያበደ ነው፣ ይለያል በጣም። ጋጠ ወጥ እንደዚህ አይነት ጋጠ ወጥ አትመስለኝም ብላለችሽ ብሎ ነው የነገራት። እንደው እሙሽ ይህን ቪዲዮ ስታየው ምን ትል ይሆን? እኔማ ዱላ ይዛ የምትጠብቀው ሁላ ነው የሚመስለኝ ማለት ነው። ያሌለችበትን ያላለችውን ሀይሚዬ ሲጀመር ደርባባ ሴት ምርጥዬ ሴት እንኳን አይደለም እሙሽ ለልጅ እቺ ሴት ትገባዋለች ብላ ይሄን ያስባለች እሙሽ ማለት ነው። በእውነት ልጄ ከሀይሚ ውጭ ወዴትም እንዳይሄድ ብላ ያሰበችላ ነው የሚመስለኝ። እና ገና ስትገባ ከቤት ሀይሚ ብላ ሰፍ ብላ ነው የተቀበለቻት። የዛን ቀን እኛ እያየን ካሜራ ምስክር አለ እኮ። ጭራሽ ደግሞ የሚላት ቢጠፋው ከካሜራ በቃ ካሜራው እንደተዘጋ ሶፋ ላይ ትዘይ ነበረ። እንዴ ጭራሽ እኮ ድመትና ውሻ ነው ያደረጋት። እንግዲህ ሶፋ ላይ ብዙ ጊዜ የሚዘሉት ድመትና ውሻ ናቸው አይደለ? ሶፋ ላይ ምን አዘልላት? እንኳን እሙሽ እያለች አንተ ብቻ ብትሆን ራሱ እዛ ላይ እንደማትዘልግስ ግን ሀይሚዬ ያው አለ አይደለ አልነቃችም፣ ሲጀመርም አልነቃችም። አምርሮ ነው የመሰላት እና መካከል ላይ ደግሞ የሆነ ትንሽ ሰበር ሰካ ሲልባት አንተ ደህና ነህ ጠጥተሃል እንዴ ጠጥተህ የመጣው ዛሬ ደህና ነህ ትለዋለች። የሆነ አልጨበጣት ሲል እኮ ነው ነገሩ። ከመካል ላይ ይሄ ሸብረክረክ የሚል ወሬ ያወራል ብሩኬና ያኔ ጠጣህ እንዴ ጠጥተሃል ምን ሆናል ዛሬ ትለዋለች። ግን ደግሞ በዚህ በነገራት ባህሪ ትንሽ ወደ ውስጥ አስገባች መሰለኝ ሀይሚዬ። መጨረሻ ላይ ራሱ ሰምታችኋት ከሆነ የእውነትህን ነው ግን እኔ እንደዚህ አይነት ባህሪ ያለብኝ መጥፎ ባህሪ ያለብኝ ብላ ነው የጠየቀችው። ያው አንዳንዴ በቀልዳችሁም በምናችሁም የሆነ ነገር ስትናገሩ ያ ሰው እኔ እንደዚህ አይነት ባህሪ ይኖርብኝ እኔ እንደዚህ አይነት ሰው ነኝ እንዴ ብሎ የሚይዘው ነገር አለና እውነቱን ከሆነ እንዲነግራት ነው የጠየቀችው። ምክንያቱም ካልነገርክኝ እንዴት አውቃለሁ አለችው። ትክክል ናት። ከዚህ ከሀይሚዬ እንደግባታለን። ካልተነገረ አንድ ነገር ሊገባት አይችልም እና ቻልኩሽ ችዬሽ ነው ሲላት በጣም ነው የተሰማት። እውነት ጥውልግ ነው ያደረጋት ፊቷን ማለት ነው። ብሩክዬ እንግዲህ ጠብቅ። ሀይሚዬ ደግሞ ከዚህ በኋላ እኔን ምንም ነገር እንዳትሉኝ ብላለች። ማንም ምንም ይልሽ እንዴ? ይልቁንስ አፍጥኙ እናቴ አፍጥኙ። ምክንያቱም ቆየሽ እኮ ብሩክ እኮ በራሱ ጊዜ ነው እሳት ውስጥ የሚርመጠመጠውና ገና ለወንድም ይበቀላለሁ ብሎ እሳት ውስጥ እየገባ ነው። እና ያው ለወንድሙ የተበቀለለት ሀይሚዬ ባለፈው ወንድሙን ቀንድ አስበቅለው ነበረ። እንግዲህ እሴት ጋር አይቻለሁ እንዴት እንደዚህ ታደርጋለህ ብላ ነው ድርቅ ስትል የነበረውና እሙሽን በዛ ምክንያት እንደተናገረቻት ያው አንደኛ የእሱ የወንድምየው prank፣ ሁለተኛ ደግሞ የዛን ቀን የመጣሽ ጊዜ የሆነ ነገር ብለሻታል። በቃ እኔ ሳልሰማ እኔ ሳላይ እንዴት እንደዚህ ያለሽ የሆነ ነገር ብለሻታል፣ ይቅርታ መጠየቅ አለብሽ። ሲጀምር ሀይሚ የይቅርታ ሰው ናት። ሲቀጥል ደግሞ አይደለም እሙሽን እሷ ለማንም ሰው ይቅርታ ታደርጋለች፣ ይቅር ትላለችም። ሲጀመር አወዘጋገባት አወዘጋገባት አይገልጸውም። ኧረ በስመ አብ ውይ ብሩኬ ዛሬማ ተጫወተባት በጣም። ወደ ሙሽ ሲሄድ ወደ እሱ ያመጣታል፣ ወደ እሱ ስትመጣ ወደ ሙሽ ይወስዳታል። እና ልሄድ በቃ እውነትህን ነው የምርህን ነው በቃ ከዚህ በኋላ እንገናኝም ስትለው አዎ ሂጂ በቃ ጥርግ በይ። ልትሄድ ስትል ደግሞ በቃ ድሮ መሄድ ፈልገሽ ድሮ መሄድ ፈልገሽ ነበር፣ በቃ መንገዱ ክፍት ሆነልሽ። እንዲህ አመላለሳት እኮ በጣም ነው ያስጨነቃትና ሀይሚዬ እንግዲህ በቅርብ በቅርብ እንጠብቃለን። ቀንድማ ካላስበቀልሽው ሀይሚ እንደው ብቻ ግን ብሩክዬ ጠብቅ። ዛሬማ ደግሞ baby ብሎ ጠራት እኮ baby። ኧረ ብሩኬ እንደዚህ አይነት prank ግን እንዳይደገም። ምክንያቱም አንተ ያለ ሀይሚዬ አትደምቅም ሲጀምር እና ያለ ሀይሚዬ መተህ ደግሞ ጣራ ላይ እንዳታሰቅለን ዋዋዋ። እና ውድ ቤተሰብ እንግዲህ ቪዲዮ ከተመቻችሁ ተጨንቃችሁ ለነበራችሁ ልጆች እንኳን ደስ ያላችሁ ልበል። እውነት በጣም ተጨንቀው ነበረ። ማርያምን በጣም ነበር ተጨንቀው የነበረው እና prank በመሆኑ ደስ ብሎኛል።